ሰላም ሰላም የኢትዮቴክ ቤተሰቦች፣ ሰላም ለእናንተ ይሁን ብያለሁ። ዛሬም እንደተለመደው ብቅ ብያለሁ። ዛሬም ማሳያችሁ app በጣም አሪፍ application ነው። በተለይ አረብ ሀገር ለምትኖሩ ወገኖቼ በጣም የሚጠቅማችሁ app ነው ብዬ አስባለሁ። አማርኛን ወደ አረብኛ የሚተረጉምልን፣ ከአረብኛ ደግሞ ወደ አማርኛ የሚተረጉምልን በጣም ምርጥ የሆነ የመማሪያ app ነው። ስለዚህ ከእናንተ የሚጠበቀው Play Store ላይ ሄዳችሁ app ኡን ማውረድ ብቻ ነው። ሌላ ምንም የሚያስፈልጋችሁ ነገር የለም። ቀጥሎ በሚኖረን ቪዲዮ ላይ አሳያችኋለሁ። አብራችሁ ቆዩ። ተመልካቾች፣ ተመልሼ መጥቻለሁ። Amharic Arabic dictionary እና መተርጎሚያ app ይህ ነው። ከ Play Store ላይ ሄዳችሁ በማውረድ install አድርጋችሁ ስትጨርሱ ትከፍቱታላችሁ ማለት ነው። ልክ እንደኔ ለምሳሌ update ማድረግ ካለባችሁም update ማድረግ አለባችሁ ማለት ነው። Latest የሆኑትን feature ኦች መጠቀም እንድትችሉ ማለት ነው። ቀጥታ ምንድነው የምናደርገው? Install አድርገው ሲጨርስ እንከፍተዋለን። እንደምታዩት ይህን ይመስላል። ብዙ category ዎች አሉት። ፊደል፣ ቁጥሮች፣ ጥያቄዎች፣ ሰላምታ፣ ምግብ፣ ጤና፣ ገበያ አካባቢ፣ ጉዞ ላይ፣ ከጓደኞች ጋር፣ የአየር ሁኔታ፣ ትምህርት ቤት፣ ድርጅት ምናምን ተቀጥራችሁ ወይ ልትቀጠሩ ከሆነ እዛ አካባቢም ስላለው communication ጠቅልሎ በውስጡ ይይዛል ማለት ነው። ስለዚህ category አለው። Category እየመረጣችሁ ማጥናት ትችላላችሁ ማለት ነው። ለምሳሌ ቁጥሮች የሚለውን ማጥናት ከፈለጋችሁ አጥና የሚለውን በመንካት ማየት ትችላላችሁ ማለት ነው። እንደምታዩት በአረብኛ ነው። ቁጥሮች በሙሉ አሉት ማለት ነው። Continue እያረጋችሁ ወይም next እያረጋችሁ read ማድረግ ትችላላችሁ ማለት ነው።
6.
እንደምታዩት ይህን ይመስላል። ጥያቄዎች ለምሳሌ ማጥናት ከፈለጋችሁ
تقلب.
በ sound ጭምር አለው ማለት ነው ጓደኞቼ። እንደምታዩት ጥያቄና መልስም አለው። አረብኛውን ያመጣላችሁና በአማርኛ መልሱ ይላችኋል ማለት ነው። ይህ ምንድነው? ጥናቱን ካጠናችሁ በኋላ